Subscribe በማድረግ ቤተሰብ ይሁኑ።
የሰው ልጅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም በሞተበት ሐል ይነሳል። በሞተበት ኸምር እየጠጣ የሞተ ሰው፣ አስካሪ መጠጥ እየጠጣ የሞተ ሰው አስካሪ መጠጥ እየጠጣ ይነሳል። አንድች ቀሪያ ከተማ በራሳቸው ላይ ዝሙትና ወለድን ሐላል የሚያደርጉ ከሆነ፣ የሚፈቅዱ ከሆነ፣ እንደፈለጉ የሚሆኑ ከሆነ በራሳቸው ላይ አላህን ቅጣት እንዲመጣ ፈቅደዋሉ ማለት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔስ ያጠፋሁት ጥፋት ምን ያህል ነው? እኔስ ሌላ ሰው ጋር ነው መቀሰር ያለብኝ ወይስ ራሴን መመልከት ነው? እኔም ራሴን ልመልከት፣ አንተም ራስን ተመልከት፣ እህቴ አንቺም ራስሽን ተመልከች። ሁላችንም ራሳችንን እንመልከት። ምን ሳይልብን አላህ ቅጣቱን ሳያመጣብን በፊት። ስንቱ እያለቀሰብን ነው። ስንቱን እያስለቀስኩ ነው። በስንቱ ገንዘብ መኪና አሽከረክራለሁ፣ በስንቱ ገንዘብ ፎቅ ገነባለሁ። እዚህ ጋር credit ዱቤ ሰጥቶ ስልክ እየዘጋውበት እያስለቀስኩት። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ቆይታችንን ያማረ አላህ ያርግልን። ፈፊሩ ኢለላህ፣ ወደ አላህ ሽሹ። ኢኒ ለኩም ነዚሩን ሙቢን፣ እኔ ለእናንተ ግልጽ አስጠንቃቂ ነኝ ብሎ አላህ ቁርአን ላይ ነቢያቶች እንዲናገሩ፣ ረሱል ዓለይሂ ሰላቱ ወሰላም እንዲናገሩ አዘዛቸው። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ባይኖርም ንግግራቸው ግን ሕያው ነው፣ ሁሌም ይዘልቃል። የአላህ ቃል እኛ ዘንድ ነው ያለው። ሁሌ ቁርአን ላይ ስናነብ ታሪኮችን ይነግረናል። የማስጠንቀቂያ ታሪኮች፣ መልካም የሰሩ መልካም ነገር እንዴት እንደሚያጋጥማቸው ታሪኮችን በየጊዜው አላህ ይተርክልናል። ፈፊሩ ኢለላህ፣ ወደ አላህ ሽሹ። መሸሻው ወደ አላህ ብቻ ነው። ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ ነው። ከአላህ ውጭ ወደ ማንም መሸሽ አይቻልም። አላህ ብዙ ነገሮችን ያሳየናል። ቁርአን በጥሞና ካዳመጥነው፣ ካነበብነው፣ ከተገነዘብነው የቁርአንን ተአምር በደንብ እንረዳዋለን። ቀደምት ሰዎችን አላህ መልካም የሰሩትን ትልቅ ምንዳ እንደመነዳቸው ይነግረናል። ያመጹትን፣ እምቢ ያሉትን፣ ትእዛዙን የጣሱትን ደግሞ ከኛ በላይ ማን አለ ሲሉ የነበሩት፣ በጣም እድሜያቸው ከፍ ያለ፣ ቁመታቸው እላይ የደረሰ፣ ተራራ ላይ ሰንጥቀው ቤትን የሚገነቡ፣ እውቀታቸው እላይ የደረሱ ህዝቦች ጭምር አላህ እንዴት እንዳደረጋቸው ቁርአን ላይ ይነግረናል። ፈአማ ዓዱን፣ ዓዶችማ ይላል አላህ፣ ፈስተክበሩ ፊል አርድ ቢገይሪል ሐቅ፣ በምድር ላይ ያለ አግባብ ተኩራሩ፣ ኮሩ። ከኛ በላይ ላሳር፣ ከኛ በላይ ማን ነው ጉልበት ያለው አሉ። ወቃሉ መን አሸዱ ሚና ቁዋ፣ ከኛ ይበልጥ በኃይል ብርቱ ማን ነው አሉ። አለ እንደ ኃይል እያሉ መናገር ጀመሩ። አላህ ምን አለ? አወለም የረው አነ አላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁዋ። ያ የፈጠራቸው ጌታ አላህ ከኃይል በኩል ከእርሱ የበለጠ ኃይል ማንም እንደሌለ አያውቁም እንዴ አለ አላህ። ወካኑ ቢአያቲና የጅሃዱን፣ እነዚህ ሰዎች በእኛ ተአምር የሚክዱ ናቸው አለ አላህ ስብሓነሁ ወተዓላ። ኃይል ያለው ማን ዘንድ ነው? አላህ ነው። ትንሽ ትእዛዝ ነው። የሰው ልጅ ነው እንጂ አምባገነን፣ ግዑዝ አካላት እንጨት በሉት፣ ሰማይ ምድር፣ ባህር በሉት፣ ሁሉም የአላህን ትእዛዝ የሚጠብቁ ናቸው። አላህ ትእዛዙ ሲያዛቸው ወደኋላ አይሉም። እሳት በባህሪዋ አቃጣይ ናት አይደል? አላህ ግን ኢብራሂምን እንዳታቃጥይ ስላት አንድም አላቃጠለች። يا نار كوني بردا وسلاما على إبراهيم። ይሄን ታሪክ ያመጣሁት ለምንድን ነው ከተባለ ሰሞኑ በሀገራችን ክፍል የመሬት መንቀጥቀጡ በጣም እየበዛ መጣ። ወደ ባህር ማዶ ስንሄድ ደግሞ አሜሪካን ላይ ሎስ አንጀለስ በሚባለው ከተማ ላይ ከባድ የእሳት ቃጠሎ ተመለከትን አይደል? ይሄ አላህ ስራ ነው። አላህ كأن لم تكن بالأمس እንዳለው፣ ትላንት እንዳልነበረው እናደርገዋለን እንዳለው የፈለገውን ፈጻሚ ነው። ኃይል ከአላህ ውጭ ማንም እንደሌለ ያሳየበት ድንቅ ተአምር ነው። ገዛን ፍልስጤምን እሳት አረጋታለሁ ሲል አላህ እንዴት እንዳመጣ ተመልከቱ። ያ ነገር እኛ ጋም አይመጣም ተብሎ አይጠበቅም ነው። ምንም መተማመኛ የለንም። እኔ በየመስጊዱ ተናገርኩት። ዛሬ መሬት መንቀጥቀጥ፣ ንዝረት መጣ፣ እንዲመጣ እያልን እናወራለን። ምን እንላለን? ግን ተዘናግተን እንደለመደው ትንሽ ቀጥቀጥልና ይጠፋል፣ እንዲልና ይጠፋል ብለን ባልገመት ነው ባላሰብነው ሰዓት ላይ መጥቶ እንዳንቀላፋን፣ አላህን እንደረሳን፣ ህግጋቱን እንደጣስን ይዞን እንዳየት ግን ስጋት አለኝ። አላህ ከድንገተኛ አደጋ አላህ ይጠብቃል። ወላሂ ቀላል አይደለም ወንድሞች። የዛሬ ዓመት ከምናምን ሶሪያና ቱርክ ድንበር በእኛው ሀያት በደቂቃ ውስጥ 2 ደቂቃ ባልሞላ ጊዜ ውስጥ አላህ የሰራውን አሳየን። ስንቱ ኸልቅን ያለቀው፣ ስንት ህንፃን ያለቀው። ስለዚህ ይሄ አላህ ስብሓነሁ ወተዓላ ቅጣት ነው፣ ማስጠንቀቂያ ደውል ነው። ቅጣቱ ደግሞ እንደ ቅጣት እንዳይመስለን እዝነቱ ነው ብዬ ማሰብ። ለምን ትንሽ ነገር አምጥቶ ተመለሱ ነው። አለዛ እንዳንቀላፋን ጠርጎን ይዞ እንዲሄድ የሰው ልጅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም በሞተበት ሐል ይነሳል። በሞተበት ኸምር እየጠጣ የሞተ ሰው፣ አስካሪ መጠጥ እየጠጣ የሞተ ሰው አስካሪ መጠጥ እየጠጣ ይነሳል። ሰላት እየሰገደ የሞተ ሰው ሰላት እየሰገደ ይነሳል። በላ ሲመጣ እዚህ ጋር ደጋግ ሰዎች አሉ፣ ሷሊሆች አሉ አይልም። ሁሉንም ጠርጎ ይዞ ይሄዳል። ሰው እንደንየው ይነሳል። አላህ ቁርአን ላይ ይሄንን ነው ብዙ ነገሮች የሚነግረን። ታሪክ ላይ ብዙ ነገር ነገረን። በጩኸት ያጠፋቸው፣ በውሃ ያጠፋቸው፣ ከሰማይ ድንጋይ የተጠበሰ የተለኮሰ ድንጋይ አዝንቦ ያጠፋቸው ህዝቦች እንዳሉ አላህ በደንብ ነገረን። ነቢዩም በሐዲሳቸው አንድች ቀሪያ ከተማ በራሳቸው ላይ ዝሙትና ወለድን ሐላል የሚያደርጉ ከሆነ፣ የሚፈቅዱ ከሆነ፣ እንደፈለጉ የሚሆኑ ከሆነ በራሳቸው ላይ አላህን ቅጣት እንዲመጣ ፈቅደዋሉ ማለት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሁን የሚባለው ከተማ ግብረ ሰዶሙ በጣም የበዛበት፣ የአላህን ቁዋ የረሱበት፣ በቴክኖሎጂም ከኛ በላይ ማን አለ ያሉበት፣ ግን ከኛ አቅም በላይ ብለው አሁን ያመኑበት ከአቅማችን በላይ ያሉበት አላህ ካመጣው እንደዚህ ነው። ስለዚህ እኛ እዛ አላህ ትምህርት ሊያስተምረን አሳየን። እኔስ ግን ምን አዘጋጀው? እኔስ ያጠፋሁት ጥፋት ምን ያህል ነው? እኔስ ሌላ ሰው ጋር ነው መቀሰር ያለብኝ ወይስ ራሴን መመልከት ነው? እኔም ራሴን ልመልከት፣ አንተም ራስን ተመልከት፣ እህቴ አንቺም ራስሽን ተመልከት። ሁላችንም ራሳችንን እንመልከት። ምን ሳይልብን አላህ ቅጣቱን ሳያመጣብን በፊት ሱረቱ ኢስራ ላይ የጠፉ ህዝቦችን ቅጣት እንዴት እንዳመጣቸው በኒ እስራኤል ላይ ከተናገረ በኋላ አላህ ምን አለ? አሳ ረብኩም ጌታችሁ አላህ ይከጀላል፣ አየርሐመኩም ሊያዝንላችሁ ከጥፋታችሁ ከተመለሳችሁ ወደ ነበራችሁበት ድሎት ሊያስቀምጣችሁ ጌታችሁ አላህ ይገጀላል አለና ወኢን ዑድቱም ነገር ግን እምቢ ብላችሁ ወደ ጥፋታችሁ የምትመለሱ ከሆነ ምን አለ? ዑድና እኛም ወደ ቅጣታችን እንመለሳለን አለ አላህ ሱብሓነሁ ወተዓላ። እኛም ወደ ቅጣታችን እንመለሳለን። እናንተ እምቢ ብላችሁ ካፈነገጣችሁ እኛም ወደ ቅጣታችን እንመለሳለን አለ አላህ ሱብሓነሁ ወተዓላ። ራህማ ሊያመጣ የሚችለው የአላህ እዝነት ሊያመጣ የሚችለው ምንድነው? ከጥፋት መቆጠብ ነው። ከዙልም መቆጠብ ነው። ስንቱ እያለቀሰብን ነው። ስንቱን እያስለቀስኩ ነው። በስንቱ ገንዘብ መኪና አሽከረክራለሁ፣ በስንቱ ገንዘብ ፎቅ ገነባለሁ። እዚህ ጋር credit ዱቤ ሰጥቶ ስልክ እየዘጋውበት እያስለቀስኩት፣ ይሄም ዙልም ነው፣ በላ ነው፣ ከባድ ችግር ያመጣል። እንደ ቀላል የምናስበው ነገር እኛ። ስለዚህ ፈፊሩ ኢለላህ ወደ አላህ ተመለሱ። መሸሻ ወደ አላህ ነው፣ ወደ ማንም አይደለም። እንሽሽ፣ እንመለስ፣ ነፍስያችንን እንመርምር፣ እንጠይቅ። እንደው በዚህ ሐሌ ቢወስደኝ ምንድን ነው የሚውጠኝ? በቃ ቀብር ውስጥ ብቻዬን ነው የምገባው። ሐዲስ እንደመጣው ሶስት ነገርን ሟችን ይሸኝ ይከተለዋል። ድሃም ሆነ ሀብታምም ሆነ በቃ።
በቃ ሶስት ነገር ይከተለዋል። ቤተሰብ፣ ንብረት፣ ንብረት አይነቱ ቢለያይም ባለሀብቱ የመኪና አይነቱ ቢከተለው፣ ሚስኪኑ ንብረት የተሸከሙበት አልጋ ከላይ የለበሰው ፎጣው ይከተለዋል። ከሱ ጋር ግን የሚቀረው ስራው ብቻ ነው። ቤተሰብም ንብረት ለሰከንድ እንግባ እኛም ጉድጓድ ቆፍረን አይሉ፣ ሁሉም ይመለሳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስራ ግን ከሱ ጋር ጀነት ወይ ጀሃነም ሳያስገባው አይላቀቀውም። ስለዚህ በየትኛው ስራዬ ነው ዛሬ እኔ የምኩራራው የምንቀባረረው? ምን ስራ ይዤ ነው? ከዛ ማልፌ ድንበር ማልፍ ከሆነ አደጋ ነው። ወላሂ በላው ከባድ ነው። መግቢያ ላይ እንዳልኳችሁ አያዘናጋን። ልምድ እንዳይሆንብን ዛሬም ነገም መጣ እንደለመደ ይሆናል ብለን እንዳናስበው። ነቢዩ ሰለላሁ ዐለይሂ ወሰለም የቅያማ ምልክት ብሎ የተነገሩት ዒልም እስኪነሳና ዘልዘላ እስኪበዛ ብሎ አሉ። የመሬት መንቀጥቀጥ አገራችን ብቻ አይደለም፣ ዓለም ላይ የሚከሰቱ በላዎች በአጠቃላይ የምልክቶች ናቸው። እኛ ሀገር ብቻ ስለመጣ ሰላም እንዲያደርገን ዱዓ እናደርጋለን፣ ሁሌም ምኞታችን ነው። ነገር ግን እኛም ቢካልን ግን አላህ ስብሓነሁ ወተዓላ በተዘናጋን መልኩ ይዞን ይሄዳል። እስትግፋራችን ያ ረብ ብለን የእውነት ከውስጣችን ብቻችንን ቤት ውስጥ ዘግተን ቁጭ ብለን አልቅሰን ጌታችን የኔ ወንጀል ነው የሁሉ በላይ ያመጣው ብለን ሁላችንም ራሳችንን ከጠየቅን አላህ የገባውን ቃል ይፈጽማል። አሳ ረብኩም አየርሐመኩም፣ ጌታችሁ ይከጀላል። አሳ ረብኩም አየርሐመኩም ሊያዝንላችሁ በምን ከተመለሳችሁ ጥሩ ከሰራችሁ ከሰማይ በረከቱን የኑሮ ውድነት የተባለው ላስተካክል እኮ እያለ ይሄ ነው። እምቢ ብላችሁ ግን በጥፋታችሁ ላይ ጥፋት የምትጨምሩ ከሆነ ከዚህ በላይ አለ እያለ ነው አላህ። ከዚህ በላይ አለ። አንዴ ከመጣ ሁላችንም እንገባታለን። ታሪክ የሚነግረን ሰው እስኪታጣ ድረስ አላህ ሊያጠፋን ይችላል። እንደ አላህ ታጋሽ ወላሂ ማንም የለም። እየተሰደበ ከሱ ውጭ እየተመለከ ልጅ አለህም እያሉት አላህ ታጋሽ ነው። እንደ አላህ ታጋሽ ማንም የለም። አሰቡር ነው ስሙ ራሱ። እንደ አላህ የሚታገስ ማንም የለም። አላህ ግን ነግሮናል። ظهر الفساد في البحر والبحر አለ። في البر والبحر፣ በር ማለት የብስ ነው። መከራው ተገለጠ። በየብስ ምን አይነት መከራ? የመሬት መንቀጥቀጡ፣ አውሎ ንፋሱ፣ የተለያየ ችግሩ። والبحر በባህሩም ላይ አለ ምኑ ማዕበሉ፣ በመርከብ ላይ ስትሄድ አንተን ማስመጡ፣ ባህሩ ጠልቆ ወደ ምድር መጥቶ ህዝቡን ይዞ ጠራርጎ ይዞ መሄዱ፣ ይሄ መከራው ነው። በምን بما كسبت أيدي الناس የሰው ልጆች በሰሩት ወንጀል ሳቢያ ليذيقهم بعض الذي عملوا አለ ከሰሩት ከፊሉን ሊያቀምሳቸው አለ አላህ سبحانه وتعالى። ለምን لعلهم يرجعون ሊመለሱ ዘንድ አለ። ሁለት ነገሮች በኸይር ነገርም ሲሆን በሸርም ፈጥነው ይመጣሉ አሉ ነቢዩ صلى الله عليه وسلم። አንድ ሐዲስ ላይ ሲናገሩ ሁለት ነገሮች በጣም በፍጥነት ይመጣሉ። አንደኛው አሉ ረሱል صلى الله عليه وسلم ليس شيء أعطي الله تعالى فيه أعجل ثوابا من صلة الرحم፣ ዝምድና የሚቀጥል ሰው ሰዋቡ በፍጥነት ነው የሚመጣለት አሉ። ዝምድና የሚቀጥል ሰው ከእናት ከአባቱ ጋር ያማረ ግንኙነት ያለው ሰው ሰዋቡ ፍጥነት አለው አሉ። በተቃራኒው وليس شيء أعجل عقابا من البغي وقطيعة الرحم፣ ዝምድናን መቁረጥና ዙልም ሰውን መበደል ደግሞ ቅጣቱ ፈጣን ነው አሉ። በዳይ ለጊዜው ቢንቀባረር፣ በዳይ ለጊዜው ከኔ በላይ ማን አለ ቢል ማን አለበት? አላህ አለበት። ይሄ ምልክት ነው። አሜሪካ ላይ አላህ ያሳየን ከኛ በላይ ኃይል ቁዋ ማንም የለውም ብለው ያሰቡ ሀገራት አላህ ያሳየው ምንድነው? ትልቁ ምልክት ነው። ይሄው ቁዋዬን ተመልከቱ። ትንሽ ነው እኮ አላህ ያሳየው፣ ትንሽ፣ በጣም ትንሽ። ቀደምቶች ህዝቦች እኮ ጅብሪል መጥቶ በአንድ ክንፉ መሬትን እኮ ነው ወደ ላይ አንስቶ እንደ ዳቦ እንደ አምባሻ ቂጣ እንደሚጋገረው ምጣድ ላይ እንደምንለጥፈው ገልብጥ እንደምንገለብጠው እሱም እላይ አድርሶ ገልብጧቸዋል። የማን የሉጥ ህዝቦች በምን ስራ? ግብረ ሰዶም በመስራታቸው። ወማ ሊዛሊሚነ ቢበዒድ ይላል ቁርአን ነው። ለበዳዮች ሩቅ አይደለም። ታሪክ ራሱን ይደግማል እንደሚባለው እኛም እንደግማለን ስራችንን እያለ ነው። በተቃራኒ ደግሞ ወከዛሊከ ነጅዚል ሙሕሲኒን፣ እንዲህ በዚህ መልኩ ሙሕሲኖችን መልካም የሚሰሩትን የእኛ ታማኝ ባሪያዎችን ደግሞ ዩኑስን ካሳ ነባሪ ወድ እንዳዳን ነው ኢብራሂምንም እንዳዳን ነው፣ አዩብንም ከበሽታ ነጃ እንዳልነው፣ ኑህንም ከነህዝቦቹ እንዳዳን ነው፣ እናንተም ከመከራ እናድናቸዋለን። ምን ሁኑ? ሙሕሲን ሁኑ፣ በጎ ሁኑ። መልካም የምትሆኑ ከሆነ አላህ ስብሓነሁ ወተዓላ መልካም ጥሩ ምንዳን ይመነዳቸዋል እያለ አላህ ይናገራል። إن أحسنتم أحسنتم لأنفسكم አለ አላህ። መልካም ከሆናችሁ፣ መልካም ከሰራችሁ፣ መልካም የሰራችሁ ለማን ነው? ለራሳችሁ ነው። من عمل صالحا فلنفسه። ነቢዩም በሐዲስ ነገሩን። መልካም መስራት፣ በመልካም ቦታ ላይ መገኘት መጥፎ አወዳደቅ እንዳይወድቅ ያደርገዋል አሉ። አብዱላህ ብኑ አባስ ይህን ሐዲስ ያዙና ቢወድቅ እንኳን ይላሉ አብዱላህ ብኑ አባስ መደገፊያ ያገኛል። ሁሌ መልካሙን፣ ለጎረቤት መልካሙ፣ ለእናት ለአባት መልካሙ፣ ለትዳር አጋርህ መልካሙ፣ ለጓደኞችህ መልካሙ፣ ሁሌም መልካሙን አላህ ኸይር ነገር ያመጣልሃል። ያቺ ዝሙተኛ ሴት ውሻ ጠምቶት ለውሻ በማዘኗ ውሻን በመቀለቧ አላህ ወንጀሏን ከማራት ለሰው ልጆችስ አላህ ወለቀድ ከረምና በኒ አደም ላለው የአደም ልጅን አክብረነዋል ላለው አላህ ላከበረው ፍጡር እንዴት ነው ታዲያ ለሱ መልካም መዋልን እንዴት ኸይር አይመጣም ብለን እናስባለን? ስለዚህ የመጡት በላ በምን ይወገዳል ከተባለ አንደኛ እስትግፋር እናድርግ። ሁላችን ሙስተዒድ ነን? ሁላችንም ተውባ እናድርግ፣ ወደ አላህ እንመለስ። ሁለተኛ ሰደቃ ላይ እንበርታ። ሰደቃ ቁጣን ያበርዳል፣ በላን ያነሳል። ሶስተኛ ደግሞ ዱዓ ላይ እንበርታ፣ እናልቅስ፣ ያ ረብ አንሳልን እንበል። አይኔ ትንሽ መከራ ቢመጣም አየር በረራ አድርጌ ከአንድ ሀገር ወደ አንድ ሀገር እሄዳለሁ። ላ፣ በገንዘብ አትተማመን፣ በሀብት አትተማመን፣ በጉልበት አትተማመን፣ በዘመዶች አትተማመን። በማን ተማመን? በአላህ። ፊራውን በጉልበቱ ተማመነ። ቀይ ባህሩ የኛ ነው፣ የት ይገባሉ እነ ሙሳ ከነሰራዊቱ ጨረስናቸው፣ መሳሪያው እኛ ጋር ነው ብሎ ሲንጠባረር አላህ ሁሌም ከተበዳይ ጎን ነው። አላህ ሁሌም ከደጋግ ባሮች ጎን ነው። إن الله مع الصابرين፣ إن الله مع المتقين፣ إن الله مع الصالحين ነው እንጂ إن الله مع الظالمين ቁርአን ላይ አንድም አታገኘው። አላህ ከበዳዮች ጋር ነው የሚል አንድም የለም። ለምን? አላህ በደልን በጣም ነው የሚጸየፈው። ወላሂ በራሱ ላይም ሕርም አደረገ፣ በእኛ መካከልም ሕርም አደረገ። አላህ በደልን በጣም ከመጠየፍ የተነሳ ምንድን ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ? دعوة المظلوم مستجابة አሉ። የተበዳይ ዱዓ ሙስተጃብ ነው አሉና وإن كان كافرا አሉ። ካፊር እንኳን ቢሆን። ካፊርን አላህ ወዶት ነው? لا፣ ኩፍሩን ወዶት አይደለም። ፍትህን ስለሚወድ አላህ ካፊር እንኳን ተበድሎ ጌታዬ ይላሉ እኮ፣ አንድዬ ድረስልኝ ይላሉ። አንድዬ ማን ነው? ከአላህ ውጭ ማን አለ? ያ አላህ ይላሉ ሁሉ። የዛ ሰዓት አላህ ይረዳዋል። ቃል ገብተዋል፣ እቀበላለሁ ብለዋል። ስለዚህ ዙልምን እንደ አላህ በደልን የሚጠየፍ ማንም የለም። ፊርዓውን ከኔ በላይ ሲል አላህ ሁሌም ከተበዳይ ጎን ነውና ሙሳን በያዝከው ዘንግ በል ምተው አላቸው። ባህሩን ቸብ አደረጉት። 12 ቦታ ተሰነጣጠቀ፣ ድልድይ ሆነ። ሁሉም አለፉ። ተው እንዳትመተው፣ በቃ እንደነበረ ተው። ፊርዓውን ለኔ እኮ ነው ይሄ የሆነው ብሎ ሲንቀባረር እሱ ለመግባት ይፈራል። ሰራዊቶችን ደግሞ ግቡ ይላቸዋል። መሪ ካልገባ ደግሞ ሰራዊት አይገባም አይደል? ጅብሪል ሴት ፈረስ ይዞ መጣ። የፊራውን ወንድ ፈረስ ነበር። ልክ ሲል ሴቱ ፈረስ ሲገባ ወደፊት የፊራውን ፈረስ ተከትሎ ገባ። ሁሉም እንደገቡ ሲረጋገጥ ሙሳን በል በያዝከው በትር ምተው አላቸው። ባህሩ ሲመቱት ወደ ነበረበት ወደ ባህርነት ተቀየረ። ሁሉንም አሰጠማቸው። ፊራውንን አንሳፈፈው፣ ተአምር ሊያደርገው أنا ربكم الأعلى ታላቁ ጌታ እኔ ነኝ ሲል የነበረ አላህ ምንም ቁዋ ባዶ እንደነበረ ተመልከቱት እያለ አላህ ለሚመጡ ህዝቦች ትልቅ ትምህርት እንዲወስደ እንዲሆኑ አላህ አንሳፈፈው። አሁንም ጭምር ይባላል። አላሁ አለም። ዑለማዎች አንስተው መሻይኾች ያሳዩኝ ፎቶ አለ፣ በማህበራዊ ሚዲያም ተለቋል። የግብፅ ሙዚየም ውስጥ የፊርዓውን አጽም አለ ይባላል። አሁኑ ጭምር አላህ ለሌሎቹ ትምህርት እንዲሆነው። ምክንያቱም ፈጣሪ ማለት ሞት ማይጠጋው ነው። ፈጣሪ ማለት እንከን የሌለበት ነው። ፈጣሪ ማለት ከጉድለት ምን ያለ ነው? የጸዳ ነው። ይሄ ደግሞ ማን ነው? ረቡል ዓለሚን የዓለማቱ ጌታ አላህ ብቻ ነው ከእንከን የጸዳው። ኃያልነቱን አላህ ለነዛ ህዝብ አሳይቶ ቁርአን ላይ ሲነግረን እናንተ ጋርም ይመጣል ተጠንቀቁ ነው። ስለዚህ ይሄ የምናይበት ወቅት ነገር በአጠቃላይ ከባድ ነው። ባላሰብንበት ነገሮች የመኪና አደጋው ራሱ ሞቱል ፉጃ የሚባለው ከቅያማ ምልክት ነው የሚባለው። ሞቱል ፉጃ ድንገተኛ ሞት በየጊዜው እናያለን። እንደዚህ ሰው ሞተ፣ ዜናው በአሁኑ ሰዓት ቅርብ ነው ሁሉም ነገር።
ከአንዱ ሚዲያ ወደ አንደኛው ሚዲያ ሲዘዋወር እናያለን። እጃችን ባለ ሞባይል ላይ ብዙ information ይደርሰናል። ግን እኛ በመገረም ከንፈር በመምጠጥ ብቻ መሆን የለበትም። እንደው እኔ ላይ ቢሆንስ አንቀላፍቼ የሚለውን ነገር እናስበው። ዛሬ ፕሮቶኮል ጠብቄ ወጥቻለሁ። ስመለስ ግን በራሴ እግር ነው የተራመድኩት። መኪና እያሽከረከርኩ ነበር። ሌሎች መኪና እያሽከረከሩ ይመልሱኛል፣ ተሸክመው ቤት ያስገቡኛል። ራሴ ልብስ ለብሻለሁ፣ ሌላ ሰው ያወልቅልኛል። ያቺ ቀን ስትመጣ ራሴ ሻወር ወስድ ነበረ። ያቺ ቀን ስትመጣ ሌላ ሰው ነው የሚያጥበኝ፣ ሌላ ሰው ነው መኪና ውስጥ የሚከተኝ የሚያወጣኝ። ያ አቅም የምናጣበት ቀን ለሁላችንም መክቱብ ነው፣ የተጻፈ ነው። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ቀማሽ ናት። ስለዚህ በደልን እንራቅ፣ ዱዓ እናብዛ፣ አላህ ረሕመት እንዲያመጣልን በሰደቃ ላይ እንበረታታ፣ ጎረቤቶቻችን እንመልከት፣ የቲሞችን እንመልከት፣ የተቸገሩትን እኔ አላህ በተቸገሩት ሰዎች ላይ ለሚያዝን ሰው አላህ ያዝንለታል። ارحموا من في الأرض يرحمكم من في السماء። ለምድር ላለ በአጠቃላይ ለምድር እኮ ምድር ላይ ላለ ለሁሉም ፍጥረታት እዘኑ፣ አላህ ያዝንላቸዋል። አዛኙ ጌታ እንዲያዝንላችሁ እዝነትን ተላበሱ ተብሏልና አዛኝ ሆነን እሱን ታዘን ከወንጀላችን ታቅበን ያዘዘንን ታዘን የከለከለን ተከልክለን የምንጓዝ አላህ ያድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ ስብሓነሁ ወተዓላ እዚሁ የተከበረ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምረን። ከድንገተኛ አደጋ አላህ ይጠብቀን። ከበላው አላህ ይጠብቀን። በላውን አላህ ያንሳልን። ሰላሙን አላህ ያምጣልን። ሀገራችንን ሰላም አላህ ያርግልን። ሰላም አላህ ያርግልን። በምስራቁም በምዕራቡም በሰሜኑም በደቡቡም በሁሉም የሀገራችን አቅጣጫ ክፍል ሰላም አላህ ያርገን። ሰላም አላህ ያርገን። አክሱም ያሉት ሙስሊሞች አላህ ይሁናቸው። አላህ እርዳታውን አላህ ያምጣላቸው። እርዳታውን አላህ ያምጣላቸው። እርዳታ አላህ ያምጣላቸው። በመስጊድ ተቸግረዋል። የመቅበሪያ ስፍራ ተቸግረዋል። አሁን ደግሞ የዲን ክፍል የሆነው የዲን መገለጫ የሆነውን ሂጃባቸው ላይ መጥተውባቸዋል። አላህ እርዳታውን አላህ ያምጣላቸው። የበላይነቱን ለነሱ አላህ አድርገው። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላል። ነጃ አላህ ይበላቸው። ፊሊስጤም ያሉት ወንድሞቻችን ነጃ አላህ ይበላቸው። የበላይነቱን አላህ ለነሱ አላህ አድርገው። የተቸገረውን ከችግር አላህ ነጃ ይበላው። የታመሙብን ቤተሰቦቻችን አላህ ያሽራቸው። የሞቱብን ሙስሊም ወንድሞቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። የእኛንም መጨረሻ አላህ ያሳምርልን። ከድንገተኛ አደጋ አላህ ይጠብቀን። አላህ ይጠብቀን። ሰላም አላህ አድርገን። እዚህ የተከበረው ቤት እንደዚሁ በዚህ መልኩ እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን፣ በዱንያ ላይ አረፋ ላይ ሐጅ ላይ የምንሰባሰብ አላህ አድርገን፣ አኼራ ላይ ጀነተል ፊርደውስ እንደዚሁ ሰብስበን መጨረሻችን አላህ ያሳምርልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.
Subscribe በማድረግ ቤተሰብ ይሁኑ።